ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። አሸባሪው ቡድን ቤተ እምነቶችን ካምፕ አድርጎ ቆይተዋል። አሸባሪው የህወሓት ቡድን ለ5 ወራት ተቆጣጥሯት በነበረችው የወልዲያ ከተማና አካባቢዋ መስጊዶችንና ቤተ ክርስቲያናትን ካምፕና ምግብ ማብሰያ አድርጓቸው መቆየቱን የሰሜን ወሎ ዞን እስልምና ጉዳዮች ጸሐፊ ሐጂ አሊጋዝ አስረስ ተናገሩ። የእምነት ቦታ የሆኑት መስጂድና ቤተ ክርስቲያን ክቡር ነው ያሉት ሐጂ አሊጋዝ፣ እነሱ ግን ክብሩን ስለማያውቁት መስጂዶችን ሆነ አብያተ ክርስቲያንን ማውደማቸውንና ነውረኝነታቸውን ማሳየታቸውን ገልጸዋል። መስጂዶችንም ሆነ አብያተ ክርስቲያንን ምግብ ማብሰያና ካምፕ ማድረጋቸው ለሃይማኖት ግድ እንደማይሰጣቸው ያሳየ ነው ብለዋል። እነዚያ ኃይሎች ወደ አካባቢያቸው ሲገቡ ያደረሱት ግፍ እና በደል ከባድ መሆኑንና ድርጊታቸውም ሲያስቡት ለመግለጽ እንደሚከብዳቸው ሐጂ አሊጋዝ ተናግረዋል። ሰው ናቸው ወይ? ከምን እንደምናገኛቸውም ግራ ገብቶናል። ከሰው የማይጠበቅ ድርጊት ነው የፈጸሙብን በማለት ስለ ሁኔታው አስከፊነት አብራርተዋል። በቆይታቸው ንብረት አልቀራቸው፣ የተቋሙ ንብረት ብቻ ሳይሆን የግለሰብ ቤት አልቀራቸውም። በመንገድ ቆሞ የሚሄድ 100 ብርና 50 ብር የሌለው ሳይቀር የሚዘርፉ ሰዎችን አላህ አሳይቶናል። ሰዎች የፊጥኝ እየታሰሩ በወጡበት ሞተው ቀርተዋል። በጥቅሉ 5ቱን ወር ሙሉ በስቃይ ነው የቆየ ነው ይላሉ የሰሜን ወሎ ዞን እስልምና ጉዳዮች ጸሐፊ። የታሪክ ጸሐፊና ተመራማሪው ጄፍ ፒርስ አሸባሪው ትህነግ የእምነት ተቋማት ላይ ያነጣጠሩ ጥቃቶችን መፈጸሙን ገለጸ። አሸባሪው ትህነግ በእምነት ተቋማት ላይ ያነጣጠረ ጥቃት ሲሰነዝር መክረሙን የታሪክ ጸሐፊና ተመራማሪ የምርመራ ጋዜጠኛው ጄፍ ፒርስ አስታወቀ። ካናዳዊ የታሪክ ተንታኝ ጄፍ ፒርስ አሸባሪው ያደረሳቸውን ውድመቶች ተዘዋውሮ ተመልክተዋል። በዚህም ጨጨሆ መድኃኔ ዓለም ቤተ ክርስቲያን የትህነግ የጥፋት ኃይሎች በተደጋጋሚ በመድፍ መምታታቸውን ገልጸዋል። ጉዳቱን የቤተ ክርስቲያኑ አገልጋዮች መልሶ ለመጠገን እንዳስቸገራቸውም ጠቁመዋል። በተመሳሳይ አሸባሪው ቡድን ጭካኔ የተሞላበት አረመናዊ ድርጊት በላሊበላ ውቅር ቤተ ክርስቲያናትም ላይ መፈጸሙን አስታውቀዋል። በከተማው ለቱሪስቶች ማረፊያ የሚሆኑ ሆቴሎችና ሬስቶራንቶችን አውድመዋል ብለዋል። በተጨማሪ በፖሊስ ጣቢያዎችና በከተማ አስተዳደር መስሪያ ቤቶች የአሸባሪው ትህነግ የጥፋት እጅ አርፎባቸዋል ነው ያለው። አሸባሪው በደረሰባቸው ቦታዎች ንጹሐንን መግደሉንና ሴቶችንና ሕፃናትንም መድፈሩንም አስታውሰዋል። የህወሓት ወራሪ በማይጠምሪ ግንባር ተደመሰሰ። የወራሪ ህወሓት ኃይል ካሉት አብዛኛዎቹ ከባድ መሳሪያዎች ተማርከዋል፣ ተመትተዋል። በአካባቢው የዘረፏቸውን ቁሳቁሶቹን ጥሎ ከዋና ዋና ምሽጎቹ ወጥቶ እየሸሸ ይገኛል። ሌሊት 8 ሰዓት ተኩል በተጀመረ ጦርነት ጠላት የያዛቸውን ምሽጎችን ለቀዋል። በየሸለቆው ለመደራጀት ጥረት እያደረገ ቢሆንም የጀግኖቹን ክንድ መቋቋም የሚችል አይደለም። ዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።